በ2014 የመጀመሪያዎቹ 6 ወራት ብቻ በአዲስ አበባ 200,159 ከደንብ ማስከበር ጋር የተያያዙ የሕግ ጥሰቶች መፈጸማቸውንና ከነዚህ ውስጥ 199,905ቱ ላይ ሕጋዊ እርምጃዎች መወሰዳቸውን የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን አስታውቋል።
በእነዚህ 6 ወራት በደንብ ማስከበር ስራዎቼ ጥሩ አፈጻጸም አስመዝግቤያለሁ ያለው ባለስልጣን መስሪያ ቤቱ በዚሁ ጊዜ ውስጥም 7 አመራሮችና 921 ፈጻሚዎቹ በህገወጥ ድርጊት ውስጥ ተሳትፈው በመገኘታቸው ህጋዊ እርምጃ እንደተወሰደባቸው ገልጿል። አቤል አበበ።
እንደ ባለስልጣን መስሪያ ቤት ከተቋቋመ በኋላ የመጀመሪያ የሆነውን የ6 ወራት የአፈጻጸም ግምገማውን ከ11ዱም ክፍለ ከተሞች ከተውጣጡ አመራሮች ጋር ያካሄደው የአዲስ አበባ ደንብ ማስከበር ባለስልጣን 2014 ዓ.ም የመጀመሪያ 6 ወራት የነበረውን አፈጻጸሙን በመገምገም በቀጣይ 6 ወራት ሊሰራቸው ስላቀዳቸው ክንውኖች ውይይት አካሂዷል። ዘርፈ ብዙ የሆኑ የደንብ ጥሰቶች በሚታዩባት አዲስ አበባ በእነዚህ 6 ወራት ጠንካራ የደንብ ማስከበር ስራዎችን ሲሰራ መቆየቱን ሪፖርት ያደረገው ባለስልጣኑ ከ200 ሺህ በላይ የደንብ ጥሰቶች መፈጸማቸውንና ከእነዚህ ውስጥ በአብዛኞቹ ላይ እርምጃ መውሰዱን አሳውቋል። በተጨማሪም ይህን ህገወጥነት የተባበሩ በርካታ አመራሮችም በህግ አግባብ ተጠያቂ እየሆኑ ናቸው ብሏል።
በ199,905 ህገወጥ ድርጊቶች ላይ አድራጊዎች ላይ ህጋዊ እርምጃ ተወስዷል። አፈጻጸሙም 99% ነው ማለት ነው። 99.9% ከአጠቃላይ ደንብ መተላለፎች ዙሪያ። ሌላው የሌብነትና የብልሹ አሰራር አመለካከትና ተግባር ውስጥ ገብተው የተገኙ ፈጻሚዎችን 100% ለመቅጣት ታቅዶ በ7 አመራሮችና በ921 ፈጻሚዎችን ተጠያቂ ማድረግ ተችሏል። ይሄ ከቀላል ዲሲፕሊን እስከ ከባድ ዲሲፕሊን የተወሰደ እርምጃ ነው ማለት ነው። ይሄ ማለት only ይህን ቁጥር ብቻ አይደሉም። በተለይም በዘንድሮ ዓመት ወደ 34 አመራሮችን ያነሳንበት ሁኔታ ነው ያለው።
በህገወጥ ግንባታዎች በኩል 4784 የህገወጥ ግንባታ ቅሬታ ቀርቦለት እንደነበር ያሳወቀው ባለስልጣኑ ከነዚህ ውስጥ 3944ቱ እንዲፈርሱ ማድረጉን ያሳወቀ ሲሆን በ1819 አዋኪ ድርጊቶችና በ726 ህገወጥ እንስሳት እርድ ላይ እርምጃ ተወስዷል ነው ያለው። ባለስልጣኑ ይህን ይበል እንጂ ከብዙዎች የሚቀርብበት ቅሬታ የመሬት ወረራ ተፈጽሞ በቦታዎች ላይ ግንባታ እስኪካሄድ ድረስ የስፍራው አመራሮች እንዴት ማወቅ ይሳናቸዋል የሚል ነው። ይህ ወቀሳ እውነትነት ያለው ስለመሆኑ የተጠየቁት የባለስልጣን መስሪያ ቤቱ ምክትል ስራ አስኪያጅ በአንዳንድ የውስጥ ሰራተኞች የሚፈጸም የሌብነት ተግባር መኖሩን በማንሳት ችግሩን ለመፍታት እየተሰራ መሆኑን ነግረውናል። በተለይ ከህገወጥ የመሬት ይዞታና ግንባታ ጋር በተያያዘ በከተማዋ ጉልበተኛ የሆኑ ተቋማትና ግለሰቦች ያለ ፈቃድ ይዞታን ከማጠር ባለፈ ከበላይ አካላት ተፈቅዶልናል በሚል ምክንያት ለመልቀቅ ፈቃደኝነት እያሳዩ አይደለም በሚል ከወረዳ አመራሮች ለቀረበው ጥያቄም ችግሩ በቅንጅት ካለመስራት የተፈጠረ መሆኑን ባለስልጣን መስሪያ ቤቱ ተናግሯል።
ጣልቃ ገብነቶች አሉ። አንዳንድ ቦታዎች ላይ የተወሰኑ ጣልቃ ገብነቶች ተናቦ ካለመስራት የሚመነጭ ጣልቃ ገብነት ማለት ነው። የለየናቸው እግዶች በሂደት ላይ ያሉ የትኞቹ ናቸው፣ ውሳኔ ያገኙ የትኞቹ ናቸው የሚለውን ነገር ከክፍለ ከተሞች ጋር እነሱም cross check እንዲያደርጉ ከህግ ክርክር ዳይሬክቶሬቶች ጋር cross check እንዲያደርጉ ለማድረግ ለይተን ሰጥተናቸዋል። ለይተን በሰጠነው ልክ የትኛው ቦታ ላይ ከየትኛው ፍርድ ቤት ነው እግድ የወጣው፣ በየትኛው መዝገብ ቁጥር ነው እግዱ የወጣው፣ በየትኛው መሬት ላይ ነው፣ ማን የሚባል አካል ነው እግዱን ያወጣ የሚለው ነገር ለመለየት ሞክረናል። አሁን ላይ ግን ህገወጥነትን ለመከላከል ቁርጠኝነቱ ካለ ማስተካከል ስለሚቻል ቁርጠኛ ሆነን ጀምረናል ማለት ነው።
ከህገወጥ ድርጊት ፈጻሚዎች የሚሰበሰቡ ንብረቶች ተሸጠው የሚገኘውን ገቢ በተመለከተም የተሰበሰቡበትን መንገድ እንዲሁም ትክክለኝነቱን የማረጋገጥ ኃላፊነት አለብኝ ያለው ባለስልጣን መስሪያ ቤቱ ይህን እንዳልከታተል የክፍለ ከተሞች ራሳቸውን ኦዲት አለማድረግ ችግር ፈጥሮብኛል ብሏል። እንደ ባለስልጣኑ ገለጻ ካሉት ከ120 በላይ ወረዳዎች ገቢ አሰባሰባቸውን ኦዲት ያስደረጉት 20 የማይሞሉት ናቸው።
ተሽጦ ገቢ ተደረጉ ተብለን በሪፖርት የሚያዝናቸው ከ11ዱም ክፍለ ከተማ ወደ 13.8 ሚሊዮን ብር ገቢ ተሰብስቧል። አሁን ይሄ የተሰበሰበው ገቢ በምን አይነት ሂደት ነው? አሰራሩን ጠብቆ ነው ገቢው የመጣው? ከአሰራር ውጭ ነው ወይስ የመጣው? ከዚህ ውጭ ያለ ነገር አለ ወይስ የለም የሚለው ነገር የውስጥ ኦዲት ያስፈልገናል። የውስጥ ኦዲት ደግሞ ክፍለ ከተሞች አሁን specially ፋይናንስ አካባቢ ያሉት ክፍለ ከተሞች እና ወረዳዎች ስራ መደራረብ የሚል ምክንያት ነው የሚበዛው። በዋናነት ግን ሌላው ተቋም ገቢ ሰብሳቢ መስሪያ ቤት ኦዲት እንደሚደረገው ሁሉ የእኛም ተቋም ኦዲት መደረግ እንዳለበት ትኩረት ቢሰጡልን እኛ ደስ ይለናል። ምክንያቱም በየአመቱ የሰራናቸው ስራዎች በጥንካሬ በድክመት መለየት የምንችለው በአሰራሩ መሰረት መሰብሰቡንና ገቢ መደረጉን በትክክል ወደ መንግስት ቋት መግባቱን check የምናደርግበት mechanism ስለሆነ እሱ አካባቢ ላይ የሁሉም ድጋፍ ያስፈልገናል የሚል ነገር ነው ያለ ነው ማለት ነው።
የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ቀድሞ የተጠቀሱት ችግሮች እንዳሉ ሆነው በ6 ወራት ግን ጥሩ የሚባል አፈጻጸም ማስመዝገቡን የገለጸ ሲሆን፣ የታዩ ክፍተቶቹን በማረም በቀጣዮቹ 6 ወራት የተሻለ አፈጻጸምን ለማስመዝገብ እሰራለሁ ብሏል።